ካህኑን በድንጋይ ወግረው ገደሉ። እጅግ ልብ ሰባሪ አሳዛኝ መረጃ። ኦርቶዶክሳውያን አልቅሰዋል።
ከመደበኛ ስራቸው በመፈናቀላቸው ምክንያት በሐዋሳ ከተማ በሚገኝ አንድ ቤተ ክርስቲያን ሲያገለግሉ የነበሩ መርጌታ አዘዞ ሙሴ የተባሉ ካህን ወደ አርሲ ነገሌ በተመለሱበት ወቅት ማክሰኞ መስከረም 21 ቀን 2017 ዓ.ም ማንነታቸው ባልታወቁ ሰዎች ተገድለው መንገድ ላይ መገኘታቸውን ተናግረዋል።
በዚሁ
የአርሲ ነገሌ ወረዳ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ካህን ስማቸው እንዳይጠቀስ ጠይቀው በሰጡት ማብራሪያ በወቅቱ አስክሬን በተገኘበት አካባቢ የተገኙ ሰዎች በፖሊስ ቁጥጥር ስር መሆናቸውን ገልጸዋል።
የማንም መሸቀጫ አትሆኑም።
ዝም ብሎ የማንም መሸቀጫ አትሁኑ። አሁን የዚህ የከተማ ሰው ሞኝ እንደሆነ አውቀው በየከተማው ዝም ብለው ምን ይላሉ? ሌሊት ሌሊት ለሚያባባው፣ ባህር ለሚጥለው፣ ለሚያንቀጠቅጠው ይሄ
ድንግል ማርያምን የተሳደበው ግለሰብ ልብ ሰባሪ መረጃ። ሁላችሁም ኦርቶዶክሳውያን ይህን ልጅ በአስቸኳይ አጋልጡ።
አይደለም ለመስማት ለማየት እንኳን በጣም ነው የሚቀፈው። ይህን ቪዲዮ ስናሰማችሁ ይቅርታ እየጠየቅን ነው ቤተሰቦቻችን። እስቲ አንዴ ያድምጡት።
እዩ ጩፋ ወረድ በይ ነግሬሻለሁ። ባለፈው
ተናፋቂዋ ጾመ ጽጌ ወርሃ ጽጌ ጀመረም። ማህሌታውያኑ ሊቃውንት እነሆ ድንግልን ማመስገን ጀምረዋል።
The 26th of January 2017.
እንጂ እኔ ልጅ ለመሆን አንሳለሁ እንጂ ማርያም ለእኔ እናት ለመሆን አትበዛብኝም። እኛ እናንሳታለን እንጂ አምላክ እናት ሲሆናት ልጅ ሲሆናት ያላፈረባትን ሰው የማርያም ልጅ አልሆንም ይላል።
በዛሬ ቪዲዮ መረጃዎቻችን እጅግ በርካታ ሀሳቦችን በተለይም ከጽጌ ጋር የተገናኙ ሀሳቦችን ይዘን መተናል። ከሁሉ በላይ አስቸኳይ መረጃዎችም አሉን። ድንግል ማርያምን ተሳድበዋል፣ ድንግል ማርያምን ተናግረዋል። እኚህን አካላት እያጋለጥን ደግሞ የካህኑን አሟሟትም እያወሳን በስፋት የምንነጋገርበት ጽጌን በተመለከተ ደግሞ የሊቃውንቱን ዝማሬ የምናወሳበት ነው። ሁላችሁም ይህ መረጃ የምትከታተሉ ቤተሰቦቻችን share፣ like ያደረጋችሁ ሁላችሁም ባለማተቦች ቢያንስ 1000 like አድርሳችሁ ኦርቶዶክሳዊ ትብብራችሁን አሳዩን። በቀጥታ ስርጭት በቲክቶክ እና በዩቲዩብ 2 ሰዓት ላይ ኪያሮስ ቤት እንገናኝ። ወንድማችሁ ሉል ነኝ። በቀጥታ ወደ ቪዲዮዎቹ አመራለሁ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ቤተሰቦቻችን እንኳን አደረሳችሁ። ወርሃ ጽጌ ገብቷል። ድንግል ማርያምን የምናወሳበት፣ የስደቷን ነገር የምንነጋገርበት፣ ተመየጡ ሰላማጢስ የምንልበት፣ ሰላማዊት ሆይ ተመለሺ፣ ድንግል እናታችን ሆይ ገሊላ ተመለሺ፣ ስደቱ ይበቃሻል የምንልበት ከመስከረም 26 እስከ ህዳር 6 የሚቆየው የድንግል ማርያም ጾም ወርሃ ጽጌ ጀምሯል። ስለ ስደቷ ሰፋ ያለ ጉዳዮችን እንነጋገራለን። በቀጥታ ስርጭትም ከመምህራኖቻችን ጋር እየተወያየን እንገኛለን። ዝማሬ ልጋብዛችሁ። ከዛ በኋላ ወዳሉት ሀሳቦች የማምራን የሚሆነው።
ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላኬ እናት እመቤታችን ሞገስ ሆኚኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሆኚኝ ቀሪው ዘመኔን። ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። አምላኬ እናት እመቤታችን ሞገሱኝኝ የአምላኬ እናት የአምላኬ እናት ዘመኔን የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟን ቤዛ፣ የልጅሽ ቸርነት የአንቺ ደግነት ባሪያሽን ሰወረው ካስጨናቂው ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እንባዬ እንባዬ ከፊትሽ ፈሰሰ እምዬ ባንቺ የታበስ ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረት ተጽናናሁኝ ተጽናናሁኝ ረሳሁ ሐዘኔን። ጭብጨባ ያንሳል። የአምላኬ እናት እመቤታችን ሞገሱኝኝ የአምላኬ እናት የአምላኬ እናት እመቤታችን ሞገሱኝኝ ዘመኔን ልቤ ባንቺ ጸና ከፍ ከፍ ማለ፣ በጠላቶቼም ላይ አፌ ተናገረ። በማዳንሽ ሥራ ባሪያሽ ደስ ብሎኛል። የኃያላኑን ቀስት ልጅሽ ሰብሮልኛል። እናቴ ስምሽን ስጠራ አለፈ ያ ሁሉ።
ደጅ ጠናው ቆይቼ ኪዳነ ምሕረት ድንግል ማርያምን ያመሰገነበት ዝማሬ ነው። ዘማሪ ዲያቆን ሊቀ ዲያቆን ቀዳሜ ጸጋ ለወንድማችን ዝማሬ መላእክትን ያሰማልን። ወርሃ ጽጌ ገብቷል። ጽጌን የተመለከቱ ነገሮችን እስኪ ላስቃኛቸው። ዲያቆን ሄኖክ ኃይሌ።
በዚህ ሰሞን እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይህ፣ ነጭም በሉ እስኪ ቀይም አበባ የሆነ ልጅሽን እንዳያሽው ወደ እኔ ነይ፣ ወደኛ ትምጣልን እመቤታችን። አሁን ሰው አበባ አቅፎ ሲመጣ ደስ ይላል አይልም? ይላል። እና አባ ጽጌ ድንግል ምንድን ነው የሚለው? ነጭም ቀይም አበባ የሆነ ልጅሽን እንደታቀፍሽው ሕፃንሽን ነው የሚለው። ለሕፃንኪ ሕፃንሽን እንደታቀፍሽው ወደ ቤተ መቅደስ ገባሽ። በዕለተ ተአምር ወንጽ፣ በተአምርና የንጽህና ቀን የሚባል የመንጻታቸው ወራት በተፈጸመ ጊዜ እመቤታችን ክርስቶስን ታቅፋ ወደ ቤተ መቅደስ ሄደች ይላል አይደል? የሉቃስ ወንጌል ላይ ስምዖን ተቀበላቸው። እንዴት ነበረ አቅፋው ስትገባ ወደ ቤተ መቅደስ? መቅደስ የገባሽው አለ ነጭም ቀይም የሆነ ምንን ታቅፈሽ ነው? አበባ ታቅፈሽ። ነጭም ቀይም አበባ ማን ነው? አምላካችን ኢየሱስ ክርስቶስ ነው። እሱን ይዘሽ እንዘ ታቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይህ፣ ነጭም ቀይም አበባ የሚባል ልጅሽን ይዘሽ በዕለተ ተአምር ወንጽ፣ በተአምርና በንጽህና ቀን ወደ ቤተ መቅደስ እንደገባሽው ርግቤ ሆይ ወደ እኔ፣ ወደ ኃጢአተኛው ወደ እኔ ነይ እያለ ከሚካኤል ጋርና ከገብርኤል ጋር ወደ እኔ ነይ፣ ወደ ሁላችን ትምጣለን እመቤታችን። እንዴት ነበር እስቲ አሁን ቤተ መቅደስ ሲገባ ክርስቶስ? ስምዖን አረጋዊው ነው የተቀበለው ሕፃኑን ክርስቶስን ታቅፋ ስትገባ እመቤታችን በጣም ደስ አለው። አረጋዊነቱ ተረሳ። ዓይኖቼ ማዳንህን ምን ብለዋል? አይተዋል አለ። ክርስቶስን ሕፃን ሆኖ ማየት እኮ በጣም ትልቅ ክብር ነው። እንዲሁም ሕፃን ደስ ይላል አይልም? ክርስቶስ ሲሆን ደግሞ አስቡት። ያ ሕፃን አምላካችን ኢየሱስ ክርስቶስ ሕፃን በነበረ ሰዓት በጣም ሰዎች ይወዱት ነበር። አረጋዊ መንፈሳዊ የተባለ አባት ተገልጦለት አይቷል። ሕፃኑን ክርስቶስ ለማቀፍ ሰዎች ሁሉ ይሻሙ ነበር ይላል። እሱን አቅፋ ልቧ በሐዘን የደማ ሴት ከሐዘኗ ትረጋጋ ነበር ይላል። እሱን ያቀፈ ሰው አይጠግበውም ነበር፣ መዓዛውን ሊለየው አይፈልግም ነበር። እመቤታችን አይታ እስክትናፍቅ ድረስ ሰዎች እየተሻሙ ያቅፉት ነበረ። አይ ልጄ ነው አምጡ ማለት ትችላለች አትችልም? እንዳትል ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። የእሷ ልጅ የእሷ ብቻ ነው እንዴ? የሁላችንም ነው።
ደስ ይላል። ጽጌ ሲነሳ ብዙ የማይጠገቡ ነገሮች እንመለከታለን። ጽጌ ምንድን ነው?
ጾመ ጽጌ፣ ወርሃ ጽጌ ወይንም ዘመነ ጽጌ በመባል የሚታወቀው መስከረም 26 ተጀምሮ ህዳር 5 የሚያበቃው ይህ ጾም የፍቃድ ጾም ነው፣ የበረከት ጾም ነው። ለምን እንጾማለን ቢሉ የእመቤታችንን እንግልቷን፣ ስደቷን፣ በግብፅ በረሃ ልጇን ኢየሱስ ክርስቶስን ይዛ በአራስ ጎኗ መንገላታቷን፣ መሰደዷን ሲቃይዋን እያሰብን የምንጾመው የበረከት ጾም ነው። ለምን ተሰደዱ ቢሉ ጣዖታተ ግብፅን ለማጥፋት፣ ስደተ ቅዱሳንን ለመባረክ፣ ኢየሱስ ክርስቶስ ሰው መሆኑን ለማመልከት፣ ዲያብሎስን ለማሳደድ ነው የተሰደዱት። ሄሮድስ እልፍ አላፍ ሕፃናትን አስጨፍጭፎ ነበረ ይህን ሕፃን ለማግኘት፣ ግን ሳያገኘው ሕይወቱ አለፈ። ዮሴፍም ሕፃኑንና እናቱን ይዞ ወደ እስራኤል ተመልሷል። በዚህ ወቅት አረጋውያንና ትላልቅ ሰዎችን ሰብስበው ያበላሉ እናቶች በጽጌ ጾም። ለምንድን ነው ቢሉ ድንግል ማርያም ወደ ኢትዮጵያ ስትገባ በመስተንግዶ ስለተቀበሏት ነው።
ከሱ እንኳን አደረሰ። ስለ እመቤታችን ስደት እስኪ ትንሽ ነገር በለን።
እንግዲህ ያው እመቤታችን ስደት የሚታሰብበትን ወርህ ጀምረናል። ወርሃ ጽጌ ይባላል። ያው እንግዲህ ከመስከረም 26 እስከ ህዳር 6 ድረስ የሚታሰብ ወር ነው። እንግዲህ እመቤታችን ከልጇ ከዮሴፍ ከሰሎሜ እና በኋላ ከመንገድ ላይ ከቀረው ከዮሳ ጋር አምስት ሆነው ከእስራኤል ወደ ግብጽ ተሰደው በዛም 3 ዓመት ከመንፈቅ በብዙ እንግልት በሀሩሩ በቁሩ ስለ ልጇ ስትል የተቀበለችው መከራ የምናስብበት ትልቅ ወር ነው። በማህሌተ ጽጌ አባ ጽጌ ድንግል በደረሰልን በማህሌቱ እመቤታችን እንዲተሰዳማ እኔ ላመ ጣማ አልበላም ያለ ደግሞ በፈቃድ ጾም በሱባኤ የሚያሳልፈው ወር ነው። ታሪኩ ባጭሩ ምንድነው? የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ሲጀምር ነው ሙሉ ጠቅላላ ሀሳቡ የምታገኙና በይሁዳ ቤተልሔም ጌታችን በተወለደ ጊዜ የተወለደ አይሁድ ንጉሥ ወዴት ነው? ልንሰግድለት የያዝነውን እጅ መንሻ ልናመጣለት ከሩቅ ሀገር መጥተናል እያሉ ሰብአ ሰገል መጡ ወደ ኢየሩሳሌም። ያኔ በጊዜው የይሁዳ መስፍን የነበረው ሄሮድስ ደነገጠ። ከኔ ሌላ ንጉሥ ብሎ ማለት ነው። ከዛ አስጠርቶ ጠየቃቸው። አዎ ልንሰግድለት የያዝነውን እጅ መንሻ ልናመጣለት ነው። በማን ተመርታችሁ? በኮከብ ተመርተን። መቼ ነው ኮከቡ የታያችሁ? ኮከቡ የታየበትን ዘመን ከነሱ በጥንቃቄ ተረዳ። ማለት ጉዞ ሊጀምሩ ሲሉ ጌታ ሊወለድ 2 ዓመት ሲቀረው ነው ኮከቡ የተገለጠው። ይሄን ነገሩት። ከዛ በኋላ እነሱን ከመሸኘቱ በፊት የሆዱን በሆዱ ይዞ እንግዲህ እናንተ ሄዳችሁ ስገዱለት፣ ባገኛችሁት ጊዜ ግን ወደ እኔ መታችሁ የት እንዳለ ንገሩኝ፣ እኔም እሰግድለታለሁ ብሎ የሸኛቸው። ሰምተውት ሄዱ። ከዛ በኮከቡ ተመርተው ሰገዱለት፣ ወርቅ ዕጣን ከርቤውን አገበሩለት። ግን በህልም ተረድተው የሄሮድስን ተንኮል በሌላ አቅጣጫ ሄዱ። ያኔ በጣም ተበሳጭቶ አይሁድን አለቆችን፣ ጻፎችን ጠራና ቤት ነው የሚወለደው ይሄ መሲህ የተባለው ንጉስ የተባለው አላቸው። እነሱ ላለመቀበል እኮ የእውቀት ችግር አልነበረባቸውም። ጌታን ያልተቀበሉት ጥቅማቸው ስለተነካ ነው። ስለዚህ ያውቋታል፣ ጥቅሷን ቤት እንደተወለደ ያውቋታል። አንቺ ቤተልሔም የይሁዳ ክፍል ሆንሽ ከይሁዳ ገዢዎች ከቶ አታንሺም፣ ከይሁዳ ከተሞች ከቶ አታንሺም፣ ሕዝበ እስራኤል የሚጠብቅ መስፍን ካንቺ ይወጣል ተብሎ በነብዩ ሚክያስ ተነግሯልና በቤተልሔም ነው አሉት። ስለዚህ በቤተልሔም ነው። እሺ ሕፃኑ ደግሞ ከመወለዱ ከ2 ዓመት በፊት ነው ኮከቡ የታያቸው። ስለዚህ ኮከቡ ሲታያቸው ሕፃኑ ተወለደ ማለት ቢያንስ 2 ዓመት ሲሆነው ጉዞ 2 ዓመት ነው የፈጀው የሰብአ ሰገል። ቢያንስ ሕፃኑ ቢበዛ ቢበዛ 2 ዓመቱ ነው። ልክ ሲደርሱ ደግሞ ተወለደ ማለት መወለዱ 2 ዓመት በፊት ኮከቡ ታይቶ እንዲደርሱ ሆኖ ታያቸው ማለት አሁን በቃ ጨቅላ ነው ማለት ነው። ስለዚህ ወይ ከ0 እስከ 2 ዓመት ይሆናል ማለት ነው ሕፃኑ እድሜው። ቦታውን በቤተልሔም ነው ብሎ calculate አድርጎ በቤተልሔምና በአውራጃው ያሉ 2 ዓመትና ከዛ በታች ሆናቸውን ማስፈጀት እቅድ ሲያቅድ በዛው ሌሊት በህልም ለዮሴፍ ታየው። የእግዚአብሔር መልአክ የህፃኑን ነፍስ የሚፈልጉት አሉ። ሄሮድስ ህፃኑን ሊገለው ይፈልገዋልና ሂድና ህፃኑን ከእናቱ ጋር፣ ህፃኑን ብቻ አይደለም ከእናቱ ጋር ወደ ግብጽ ሽሻለው። በጠፍ ጨረቃ ከእስራኤል አምስቱ ልኡካን እመቤታችን ቅድስት ድንግል ማርያም አንድ፣ ልጇ ወዳጇ ኢየሱስ ክርስቶስ ሁለት፣ ሰሎሜ የዮሴፍ ልጅ ሶስት፣ ራሱ ዮሴፍ አራት፣ ዮሳ የተባለ የመጀመሪያ ልጇ አምስት፣ እነኛ አምስት ሆነው ተሰደዱ ማለት ነው። Next day በሱሳ ግንብ እንግዲህ ምግብና ልብስ ለህፃናት እሰጣለሁ ብሎ አስጠራ። ሰዎች የዋህ ናቸው። ምግብ እርዳታ በልጆቻችን ስም ይሰበሰብልናል ብለው ጭራሽ የጎረቤት ልጅ ራሱ እየተዋሱ ይዘውልሽ መጡ። 144,000 ህፃናት በሱሳ ግንብ ተሰበሰቡ። ፍጃቸው አለው። በቃ በሄሮድስ ሰይፍ 144,000 ህፃናት አለቁ። ይሄ ግፍ ተፈጽሞ ዘካርያስ የዮሐንስ አባትም ሰለባ ሆኖ ጌታ ተሰደደ። ለምንድን ነው ይሄ የተሰደደው? ሶስት ምክንያት አለው። አንደኛ ትንቢቱ ይፈጸም ዘንድ ነው። ልጄን ከግብጽ ጠራሁት የሚል ትንቢት አለ። በኢሳይያስም እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል የሚል ትንቢት አለ። በፈጣኒቱ ደመና በእመቤታችን ተጭኖ ወደ ግብጽ እንደሚመጣ ትንቢት ስለተናገረ ትንቢቱ እንዲፈጸም፣ አንደኛ ደግሞ ያለ ጊዜው የጌታ ደም መፍሰስ ስለሌለበት ጌታ ጊዜ ገና አልደረሰም እያለ ነው አይደለ? ሊወግሩት ከመቅደስ ሊያስወጡት ሲሞክሩ ራሱ በመካከላቸው አልፎ መሄደው ጊዜው ሳይደርስ ማንም እጁ ሊጭንበት የደፈረም የሞከረም የተሳካለትም የለም። ሲገዘር ራሱ በአምላካዊ ግብር ግዙር ሆኖ ተገኘ እንጂ የሰው ምላጭ አላረፈበትም ማለት ደሙ አልነተበም ያለ ጊዜው፣ ክቡር ደሙ ያለ ጊዜው እንዳይፈስ ነው። ሶስተኛው ደግሞ ለስደተኞች አርአያ ለመሆን፣ ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግስተ ሰማያት፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነሱ ናትና ብሎ የሚያስተምር ጌታ ስደትን ባርኮ ነው የጀመረላቸው ተሰዶ። እመቤታችንም እንደዚሁ። ለዚያ ነው እኮ አይደለ የስደተኞች መጽናኛ የምንላት። ስለዚህ ለዚህ ሁሉ ምክንያቶች እመቤታችን ከልጇ ጋር ተሰደደች። በስደቷ ጊዜ ብዙ መከራ ተቀብላለች። እንደነ ኮቲባ ያሉ ደፋሮች ከልጇ ከእጇ ነጥቀው ጌታን በምድር ላይ እስከ መፈጥፈጥ ያለ ድፍረት፣ እነ ትዕማር ያሉ ዋልጌዎች እንበላቸው ስድብ ተቀብላ ታግሳ፣ አንቺ የነገስታት ልጅ ነው የምትመስዪው፣ ምን ብትጠግቢ ነው አንቺ መቼም እንደዚህ ለማኝ አትሆኝም፣ በዚህ አይነት ቁመና በዚህ አይነት መልክ ብላ መስደብ የቻለች ትዕማር ኮቲባም ዋጋቸውን ተቀብለዋል አይደለ? ፈያታዊ ዘየማንና ፈያታዊ ዘጸጋም ደግሞ በጉብልነታቸው በወጣትነታቸው ጊዜ ጌታን የመራዳታቸውን ዋጋ በዛው በበረሃ ተቀብለዋል። ይሄ ያው ነገረ ማርያም ላይ በደንብ የሚተረክ ነገር ነው። የበረሃው ግለት፣ ሀሩሩ፣ ምኑ ምኑ ሁሉ ይታሰባል በዚህ አይደል? የሰቆቃወ ድንግል ክፍል ራሱ ሆኖ ይታሰባል። ይሄንን አሳስብ እያለ አባ ሕርያቆስ መንከራተትሽን አሳስብ እያለ እንደጠየቃት ማለት ነው። በተረፈ ወደ ኢትዮጵያ መምጣቷንም ደግሞ በትውፊት እንረዳለን። ለ3 ወር እንደቆየች በቁስቋም በልዩ ልዩ ቦታዎች በኪደተ እግሯ እንደባረከች ጌታም የአስራት ሀገር አድርጎ በዚህ ስደቷ ጊዜ እንደሰጣት ይነግረናል። ይሄንን ደግሞ በራእዩ ይመልስልናል፣ ይከልስልናል። በራእይ ምዕራፍ 12 ላይ ታላቅ ምልክት በሰማይ ታየ ብሎ አይደለ? ፀሐይን የተጎናጸፈች 12 ጨርቆች በእጇ ያላት በአክሊል የደፋች አንዲት ሴት ታየች። ሌላ ዘንዶ ደግሞ ሕፃኗን ሊበላ ልትወልድ ባላት ሴት ፊት ቆመ ይላል አይደል? እዛ እሷ ዘመን ዘመናትም የዘመንም እኩሌታ ሸሸች፣ ወደምትሄድበት ወደ በረሃ ሸሸች ይላል። ዘመን አንድ ዓመት ነው። ዘመናት 2 ዓመት ነው። የዘመን እኩሌታ 6 ወር፣ 3 ዓመት ከ6 ወር በበረሃ ሸሸች ብሎ በቅኔ ተናግሮታል። ከበስተኋላ ብዙ ውሃ ፈሰሰ። ባለፈው እንዳነበብሽው ብዙ መከራ ጸናባት። የሄሮድስ ወታደሮች እስከ ጠረፍ ድረስ ተከትለዋት ነበር አይደል? ወሬውን ደግሞ ባጉል መንገድ በመናገሩ ዮሳ እስኪቀሰፍ ድረስ አይደል? በልጇ ምክንያት ብዙ ጭንቅ፣ ብዙ መከራ፣ ብዙ መሳቀቅ ደርሶባት ነበር። ይሄን ሁሉ እናስባለን። ከበረከቱ እንዲያሳትፈን ደግሞ በማህሌተ ጽጌ ደግሞ እንጠይቃለን። ደግሞ እንደዚህ አሁን በትልቅ በረከት ያለው በዓል ስለሆነ በምዕመናን ዘንድ ተወዳጅ ነው። ወርሃ ጽጌ እንግዲህ ይሄን ይመስላል።
ማደሪያ ድንግል ማርያም ግን ቤት አጥታ ትንከራትታለች ይላል። ማደሪያ ድንግል ማርያም የምድርና የሰማይን ጌታ ለማስጠጋት የበቃች፣ ከሰማይ ይልቅ የመጠቀች፣ ከምድር ይልቅ የሰፋች፣ ከውቅያኖስ ይልቅ ሕሊናዋ በተዘክሮተ እግዚአብሔር የጠለቀ እናትህ ድንግል ማርያም ግን ማደሪያ አጥታ ትንከራተታለች እያለ ቅዱስ ዳዊት ስለ እመቤታችን ያለቅስ ነበረ። እንዴት ለወፍ ጎጆ ስታገኝ ለግልገል እንኳን ለዋኖስ እንኳን የግልገሎቿ ማኖሪያ ጎጆ ሲኖረው ለእናትህ እንዴት ቤት አልሰጣትም ይላል። የአንድ ቀን አዳሯን መከራ እንኳን ያልቀመሰ ሰው መሳደብ እንደው ብድግ ብሎ የአምላክን እናት፣ ንጉሥ ተጭኖባት የመጣች መኪና እንኳን እኮ ክብር አላት። እግዚአብሔርን አጥብቶ ያሳደገ ጡትን፣ እግዚአብሔርን የታቀፈ ክንድን የሚሳደብ ምን አይነት ደፋር ነው? ዲያብሎሳዊነት እኮ ነው። የኋላ ተሰደደች፣ ጫካ ጫካውን እየሄደች ድምፀ አራዊቱን ጸባጋንንቱን እሾህ እየወጋት በቤተ መቅደስ ያደገች መልካም ፊቶቿ እየጠወለጉ በጀርባዋ ስታዝለው ይደክማታል። በጎኗ ደግሞ ምሕረ በገቦኪ ወምሕረ በዘባንኪ ይላታል። ሲደክማት በጎኗ ትይዘዋለች፣ በዚህ ደግሞ ትይዘዋለች። እሾህ ይወጋታል። አምላክ ደግሞ ልጅ ሆኖ እያስቸገረ ውሃም ጭላታል። ደግሞ የላት ነገር ውሃ ልለምን ብላ ስትሄድ ጫማው ተሰርቆ ታገኛለች። ይህ ሁሉ መከራ እየተቀበለ አግዘኝ እባክህ ጥቂት በእግርህ ስትለው ደግሞ እዘይኝ ብሎ ይዞ ጽንፈ ልብስኪ ደግሞ የቀሚሷን ጫፍ ይዞ እዘይኝ እያለ ደግሞ ያለቅስባታል። እንደዚህ ያለ የእሱ ትሕትናው የእሷ መከራዋ በደመናት ላይ ወረሴ ደመና መከሄዶ የሚባልለት ደመና መንኮራኩሩ ማይ ጠፈሩ ውሃን አዳራሽ አድርጎ የሰራ፣ ዘይጠፍር በማይ ጽርሖ ደመናን መረማመጃው የሚያደርግ፣ ተጽዕነ ላዕለ ኪሩቤል ወሰረረ የሚባል ሰረገላ ኪሩብን ጫማ አድርጎ የሚጫማ በመባረቅት የሚረማመድ አምላክ እናቱ በቁመት የምትበልጠው ሆና እናቱን ቀና ቀና እያለ እያየ ከእግሯ ስር ሆኖ ቀሚሷን ይዞ እዘይኝ እያለ ያስቸግራል፣ ታዝለዋለች። እመቤታችን እንግዲህ ያለበሳ እንዳንቺ ያለ ሰው አመልሽ ክፉ ቢሆን ነው እንጂ ቤት ይይዝ ነበር እንጂ ሰደድ እየተባለች ስትሰደድ እውነታችሁን ነው፣ አመሌ ክፉ ቢሆን ነው እንጂ አራዊት እንኳን የማይችሉትን መከራ የምቀበል እያለች እያለቀሰች ልጄ ከሞት ላላድንህ ነው ይሄን ሁሉ መከራ እየተቀበልኩ እያለች አንብዓ መሪረ ወረደ ዲበ ገጸ ፍቁር ወልድኪ፣ እንባዋ በልጇ ላይ እየተንጠበጠበ ታለቅስ ነበረ። ይህን ነው አባ ጊዮርጊስ ሐጻቤ ርስሐቴ ይኩን አንብዕኪ ዘአንጸፍጸፈ፣ የተንጠበጠበው እንባሽ ለጎስቋላው ልጅሽ የኃጢአቴ መንጫ ይሁነኝ ብሎ እንደተናገረ እንባዋ ተሰፍሮ ተቆጥሮ በእግዚአብሔር ፊት ጽዋ ሆኖ ለእኛ ለምእመናን ዋጋ ያሰጥ ዘንድ ነው። ኋላ ኢትዮጵያ ስትደርስ ማረፊያ አጥታ የተቅበዘበዘችውን መልካም ርግብ ዖፍ ድንግል ማርያም ርግብ ሰናይት እመቤታችን እሷ ማደሪያ ማረፊያ ኢትዮጵያን አገኘች። እንዲያውም ኢትዮጵያ ስትመጣ መጀመሪያ አንዲት ድሃ ከመሶቧ ያላትን አንዲት ቁር አንዲት እንጀራ ነው አቅርባ ያስተናገደቻት እመቤታችንን። አስተናግዳት ዋልድባ ብትሄድ ዛፉ ቅጠሉ ሁሉ በስስት፣ አክሱም ደብረ ዳሞ ብትሄድ በስስት፣ በደብረ ወገግ አቡነ ሳሙኤል ገዳም በደብረ አሰቦት ብትሄድ በስስት፣ ደብረ ሊባኖስ ብትሄድ ገና ሳይገደም ሳሩ ቅጠሉ እንጨቱ ሁሉ እመቤታችንን በስስት፣ በመርጡለ ማርያም ብትሄድ በስስት፣ ተድባበ ማርያም በወሎ በላሊበላ ሁሉ ይህን ሁሉ ረግጣለች። እነዚህ ሁሉ ገና ሳይገደሙ ባርካቸዋለች። እመቤታችን ልጇን የምታስጠጋበት አጥታ ስትሰደድ ሰዳ ስትመጣ መጨረሻ ላይ ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ። ከዚያ በኋላ ወፍ ቤትን አገኘች፣ ዋኖስም ግልገሎቿን የምታስጠጋበት አገኘች። ምሥዋዒከ እግዚኦ እግዚአ ኃያላን፣ እናትህ ድንግል ማርያም መጠጊያ ለ3 ወር ከ10 ቀን መጠጊያ ጣና ቂርቆስን አገኘች።
አባታችን አባ ገብረ ኪዳን እንባ በዓይናቸው ያቀረረ የጽጌዋን ነገር የድንግል እናታችንን ነገር የተናገሩበት ነው። በእውነት በግብፅ ፓሪት ሳይድ ዘይት የምታፈሰው የእመቤታችንን ግሩም ነው። ቪዲዮ ላሳያችሁ። በግብፅ ፓሪት ሳይድ ዘይት የምታፈሰው የድንግል ማርያም ስዕል አድኖ ይህን አሳያችሁና እጅግ ደግሞ በጣም ወደ የሚያሳዝነው መረጃ አመራለሁ።
ممكن ስዕል አድኖ ተላልፎ እንግዲህ አሁንም የስዕል አድኖ ዘይት ያፈሳል ማለት ነው። እያቀረባችሁ ማየት ትችላላችሁ። ዘይቱን ቅዱስ ፓትርያርኩ ካሉ ቅዱስ ፓትርያርኩ ነው የሚቀዱት። ቅዱስ ፓትርያርኩ ከሌሉ የሀገረ ስብከቱ ሊቀ ጳጳስ ብቻ ነው የሚቀዱት። ወይ ደግሞ እሳቸው ካልኖሩ በሕመም ምክንያት ከሌሉ ካህናት ብቻ ነው፣ ዲያቆናት መቅዳት አይችሉም።
በጣም ደስ ያሰኛል። መነኮሳቶች አባቶች ተገኝተዋል። ርዕሰ ሊቃውንት አባ ገብረ ኪዳን ሊቀ ሊቃውንትም ዕዝራ ሐዲስም በግብፅ መገኘታቸውን በአንድ ወቅት ማሳየታችን ይታወሳልና በዛ በነበረው ላይ የነበረውን ጉብኝት ነው። እስቲ ይህንን እንያዘውና የጽጌን ዝማሬዎች ማሳያችን የሚሆነው ይህ ልጅ ላሳያችሁ። በእውነት እጅግ እጅግ በጣም በጣም የከበደኝ፣ በጣምም ያሳዘነኝ ያናደደኝም ድፍረቱም በጣም ልቅ የሆነ ይችን እናት ይችን እመቤት ወላዲተ ቃል አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን እናቱ ሆና እናታችን የተሰኘችቷን ድንግል ማርያም በሚያሳዝን ሁኔታ በአጸያፊ ቃሉ እንዲህ ሲል ተናግሯል። እና በአስቸኳይ ይህን ልጅ ባካችሁ ባካችሁ ኦርቶዶክሳውያን ባለማተብ ከሆናችሁ like ኡ 1000 ለፍ ሁላችሁም ይህን ተባበሩ። 1000 አሳልፉት እስቲ ባለማተብ ከሆናችሁ ራሱ ዩቲዩብ አልጎሪዝም መረጃውን ያዳርሳል። ይህ ልጅ እናጋልጥ፣ የት ቦታ እንደሚገኝ እናጋልጥ። በቃ የቤተ ክርስቲያንን ክብር ማሳየት ካለብን እንሆ አሁን ነው። ተባበሩን። በቃ share አድርጉት፣ ቆራርጣችሁም በምንም ቢሆን ልቀቁት።
ቪዲዮ ላሳይ።
ቪዲዮ አይደለም ለመስማት ለማየት እንኳን በጣም ነው የሚቀፈው። ይህን ቪዲዮ ስናሰማችሁ ይቅርታ እየጠየቅን ነው ቤተሰቦቻችን። እስቲ አንዴ ያድምጡት።
እዩ ጩፋ ወረድ በይ ነግሬሻለሁ። ባለፈው በአንቺ ተናድጄ ማርያም ሻርሙጣ ናት አልኳት።
ሰምታችሁታል እንግዲህ ተማሪ የአስተማሪን መርህ ብቻ ነው የሚከተለው። በተማሪ ሳይሆን እኛ በአስተማሪው ነው እጅግ የምናዝነው። እመቤቴ ማርያምን የጌታዬ እናት አማላጄን በዚህ ልክ ማንቋሸሽ በጣም ነው የሚያሳዝነው። ከኢትዮጵያነት ያፈነገጠ ተግባር።
የአምላክን እናት ቅድስት ድንግል ማርያምን ያላከበረ ወላጅ እናትና አባቱን አያከብርም። የመስቀል ስር ስጦታችን እናታችንን እስኪ ዛሬ ሪከርድ እንስበር፣ ጠላትን እናሳ ሪከርድ እንስበር። የተዋሕዶ ልጆች ሁላችሁም ድንግል ማርያም አማላጅ ናት ብላችሁ ጻፉ።
ይህ ነው ቪዲዮ። ቪዲዮ እንደተከታተልነው ነው። በጣም ከባድ ነገር ነው። ምን እንደምል አላቅም፣ ቃል እንኳን የለኝም። ይቅርታ ጠይቃለሁ ይህንን በማሰማት። እውነት ለመናገር በጣም ጨንቆኝ ላለማሳየት ብዙ ስጥር ነበረ፣ ግን ክብራቿን የቤተ ክርስቲያንን ክብር ማሳየት ስላለብን ነው። የቤተ ክርስቲያንን ልዕልና ማሳየት አለብን እና በጣም በጣም አስቤበታለሁ፣ ተጨንቄበታለሁ። ላለማቅረብ ከራሴ ጋር ስሟገት ነበር። ሆኖም ግን አቅርቤያለሁ። አሁን እናንተ ታሳዩኛላችሁ። የጽጌዋን ነገር እናሳይና የታላቁ አባታችንን ምሕረት ታሳያችሁ።
እመቤታችን ልጇን ይበልጥ አቀፈችው። ርኅራኄተ ልቦና፣ የሐዘን መጽናኛ እምባ በጉንጮቿ ላይ ወረደ። ልቧ ለቀሰ፣ ውስጧም አዘነ። ሄሮድስ ያዘመተው ጦር አንድ ነፍስ የሚያሳድድ ሳይሆን አገር ሊወር የተሰለፈ ጦር ይመስላል። ቀስት፣ ደጋን፣ ጋሻ ያነገተ አራት አለቃ ጦር። ዳሩ በመከራ ሊያስተምረን እንጂ የሄሮድስ ጦር ለእርሱ ከቁጥር የሚገባ ሆኖ አልነበረም። ባለራእዩ ቅዱስ ዮሐንስ ምድሪቱም ሴቲቱን ረዳቻት እንዳለ ተደግፈው ጥላዋን የተጋሯት ዋርካ ውስጧ ተከፈተ። ቤት፣ ታዛ፣ መጠለያ፣ መሸሸጊያ ጎጆ ሆነቻቸው። ለብዙዎች መሸሸጊያ እናት ዋርካዋ መሸሸጊያ ሆነቻት። ሁሉንም ያዘቻቸው። መከረኛዋን እናት፣ ጠባቂዋን አረጋዊውን ሰው ሰሎሜንና በስደት በረከት የተጠራችውን አህያዋን። ዋርካዋ ሁሉንም ቻለች። ከውስጥ ሆነው የጦሩ ድምፅ፣ የፈረሶቹ ኮቴ ባጠገባቸው ሲያልፍ ይሰማቸዋል። ድንገት አህያዋ ውስጥ እንዳለች ድምፅ አሰማች። ጦሩ በድንገት ቆመ። እዚያ አካባቢ እንዳሉ አውቀዋል። ግን የት? ጊዜ ማጥፋት አልፈለጉም። ወደፊት ተመሙ። ተወለደ የተባለውን የአይሁድ ንጉሥ ፍለጋ። የሄሮድስ መልእክተኞች ካለፉ በኋላ ስደተኞቹ ለዳግም ስደት ተነሱ። አሁን ኢየሩሳሌም
26th of January 2017.
ካህናት አባቶች ማህሌታውያን ነጭ ለብሰው ምዕመናኑ በቅድስት ቤተ ክርስቲያን መቅደስ ተገኝተው ድንግል እናታችንን የሚያወድሱበት ወርሃ ጽጌ ገብቷል። የተለያዩ ዝማሬዎች ላሊበላ፣ አዳማ፣ አዲስ አበባን ጨምሮ በተለያዩ ቦታዎች ላይ ያሉትንም የጽጌ ማህሌት የመጀመሪያውን ስርዓት እያሳየናችሁ እንገኛለን። ቤተ ክርስቲያን ማርያምን እንዲህ ባለ መልኩ ትገልጣለች። ማርያምን ስታመሰግን ልጇ ወዳጇንም ዘንግታ አይደለም፣ እሱንም እያሰበችው እንጂና በዚህ ልክ የምታገኝን፣ የምታገለግልን፣ የምትጠራን ቤተክርስቲያን በማይሆን አጠራር በማይሆን አመለካከት የተመለከቱትን በእውነት ልብ ይስጥልን እንላለን። የጽጌው ነገር እንቀጥላለን። እስኪ ክርስቶስ ይምጣ ያሉትን መምህር በድጋሚ ላሰማቸው። በድጋሚ
ክርስቶስማ ይምጣ። ይሄ ሁሉ የሃይማኖት ተቋም እንደፎከረብን ሴቱና ወንዱ ሳይለይማ ማን ይፈርድልናል? እሱ ይምጣና የዚችን ቤተክርስቲያን ልልና ይመስክርላት እንጂ ምን ዳኛ አለን? ማን ይመሰክርልናል? ማንም እንዲህ አፉን እንደከፈተብን ወንዱ መሀይሙ ሁሉ እየተደራጀ እንደቀለደብንማ አንቀርም። መድኃኔዓለምማ ይምጣ ይምጣ። እንዲህ ያለ አስረሽ ምችው መምህራን አኩርፈው ከመድረኩ ጠፍተው ምላሳሞች ተደራጅተው ጉድ ሲሰሩ ነው። መድኃኔዓለምማ ይምጣ። በተስፋ እንኖራለን። የመምህራን እንባ ሳይታበስ ድሮስ ምን ሰላም አለ?
የዚችን ቤተ ክርስቲያን ልዕልና ራሱ መድኃኔ ዓለም ክርስቶስ ይምጣና ያሳየን፣ ወንዱና ሴቱ ሳይለይ ብሏል። እውነት ነው በእውነት። እስኪ የካህኑን አሟሟት ላሳያችሁና ወደ ቀጣይ አባቶቻችን መልእክቶች አመራለሁ። በጣም በጣም ያዘንበት፣ ልባችን የተሰበረበት፣ እጅግ እጅግ መቼውን የሚያበቃው ያልንበት ነው። ካህኑን በድንጋይ ወግረው መግደላቸው አሻም በዘገባው ይዞ ወጥቷል። የተለያዩ ሚዲያዎችም ዘግበውታል። በተለይ ባለፈው መስከረም 21 በሐዋሳ ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን ተገኝተው እንደነበረ መረጃዎች ወጥቷል። እኛ አባት ያንን አክብረው ጨርሰው ሲመለሱ ነው በድንጋይ ተወግረው የተገደሉት። በጣም በሚያሳዝን ሁኔታ ማለት ነው። ልብ በሚሰብር ሁኔታ አንድ ታላቅ አባት እጅግ እጅግ ውስጣችንን ያመመ ዜና ነው። እባካችሁ አዳርሱ፣ share አድርጉ። ነፍስ ይማር። የአባታችን በረከት በሁላችን ላይ ትደር በሉ።
2015 ዓ.ም በቤተ ክርስቲያኗ ውስጥ ባጋጠመ የውስጥ ችግር ምክንያት ከስራ ታግደው ከቆዩ ካህናት ውስጥ አንዱ በድንጋይ ተወግረው መገደላቸውን የአሻም ምንጮች ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጥር 2015 ዓ.ም ካጋጠማት የውስጥ ችግርን ተከትሎ በተፈጠረው ውዝግብ በሀገረ ስብከት ውስጥ 47 የሚበልጡ ካህናት ከስራ ገበታቸው መታገዳቸውን የምዕራብ አርሲ ሀገረ ስብከት የአርሲ ነገሌ ወረዳ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ የሆኑትና ለደህንነታቸው ሲባል ስማቸው እንዳይጠቀስ ድምጻቸውም እንዲቀየር የጠየቁ ካህን ላሻም ነግሯት እንደነበር የሚታወስ ነው። በዛሬው ዕለት ከአሻም ጋር የስልክ ቆይታ ያደረጉት እኚህ ካህን ከመደበኛ ስራቸው በመፈናቀላቸው ምክንያት በሐዋሳ ከተማ በሚገኝ አንድ ቤተ ክርስቲያን ሲያገለግሉ የነበሩ መርጌታ አዘዞ ሙሴ የተባሉ ካህን ወደ አርሲ ነገሌ በተመለሱበት ወቅት ማክሰኞ መስከረም 21 ቀን 2017 ዓ.ም ማንነታቸው ባልታወቁ ሰዎች ተገድለው መንገድ ላይ መገኘታቸውን ተናግረዋል።
በዚሁ በአርሲ ነገሌ ደብረገነት ቅድስት ኪዳነ ምሕረት ነበረ የሚያገለግሉት። ያቋቋም መምህር ናቸው። በጣም ትልቅ ሰው ነበሩ። ብዙ ልጆችም እያስተማሩ ነበረ። በዚሁ ባለፈ በተከሰተው ነገር አብረው ከ47ቱ ካህናት ጋር አብረው ተሰደዋል። እሳቸውም ከቤተ ክርስቲያን ወጥተው ቤተሰብ ስላልነበራቸው እዚህ እየተዘዋወሩ አንዴ ሐዋሳ፣ ሻሸመኔ የቅርብ ጓደኞቻቸው በትምህርት ቤት የሚያውቋቸው ጋር እየሄዱ አንዱ ጋር ሳምንት፣ አንዱ ጋር 3 ቀን 4 ቀን እያደሩ ነበረ የሚኖሩት ምንም ስለሌላቸው። እና አሁን በቀደም ዕለት በ21 ሐዋሳ ሰዓሊተ ምሕረት እዚያ ሲያገለግሉ አድረው ማታ ላይ ተመልሰው ወደዚህ ወደ አርሲ ነገሌ ወደ ነበሩበት ቦታ ይመጣሉ መሰለኝ። ያያቸውም ሰው የለም። ሲመጡ ቆይተዋል። ይችን 2 ወር ክረምቷን እዚህ አልነበሩም። ወደዛ ወደ ሐዋሳ ሻሸመኔ እያሉ ነበር የቆዩት። እንዴት እንደሆነ ምንም ሚስጥሩም አይታወቅም። ሞተው ወይንም ተገለው ብቻ ነው የተገኙት።
በማግስቱ ጠዋት ላይም ፖሊሶች ከመንገድ ዳር አግኝተዋቸው ወደ ፖሊስ ጣቢያ ወስደዋቸው የነበረ ሲሆን ካህኑ በድንጋይ ተወግረው መገደላቸውንም ተናግረዋል። ከስራችንና ከቤተ ክርስቲያናችን አላግባብ መታገዳችን ሳያንስ ሌላ ጥቃትም እየመጣብን ነው የሚሉት ካህኑ ግድያውን የፈጸመው አካል ማን እንደሆነ ግን እስካሁን በውል የሚታወቅ ነገር እንደሌለ አልሸሸጉም። በወቅቱ አስክሬናቸው በተገኘበት አካባቢ የተገኙ ግለሰቦች በፖሊስ ቁጥጥር ስር መሆናቸውንም አንስተዋል።
ሲነጋጋ ያው ወደ 12 ሰዓት አካባቢ አስጂዎች ሲወጡና ፖሊሶች ሲዞሩ አገኟቸው። አንስተው ያው ፖሊስ ጣቢያ ደረሷቸው። ከዚያ እኛም ደረስን፣ ተሯሩጠን ሄድን። ስንሄድ ያው ነፍሳቸው ወጥቷል። ምንም ማድረግ አልተቻለም። 47ቱ ከተሰደዱት የቤተ ክርስቲያን አባቶች መካከል አንዱ ናቸው። ስደቱ ሳያንስ ደግሞ አሁን በሌላ ዙር እንዲህ አይነት ጥቃትም እየመጣ ነው። ከየትኛው አካል እንደሆነ ከየት ይሁን በምን ይሁን የሚታወቅ ነገር ግን የለም ነው። እዚያ ወድቀው ተገኙበት አካባቢ ያሉትን ሰዎች አስረዋል። የተወሰኑ ሰዎች እነሱ እያጣሩ ናቸው።
አሻም አሁን ላይ ወደ ስራ ገበታቸው መመለስ አለመመለሳቸውን በተመለከተ ላነሳችላቸው ጥያቄም አሁን ድረስ በእግድ ላይ ስለመሆናቸውና ምንም የተለወጠ ነገር እንደሌለ በመግለጽ ምላሽ ሰጥተዋል።
ካህኑ በአሳዛኝ ሁኔታ ተገደሉ። በ2015 ዓ.ም በቤተ ክርስቲያኗ ውስጥ ባጋጠመ የውስጥ ችግር ምክንያት ከስራ ታግደው ከቆዩ ካህናት ውስጥ አንዱ በድንጋይ ተወግረው መገደላቸው ተሰምቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥር 2015 ዓ.ም ባጋጠማት የውስጥ ችግር በተፈጠረው ውዝግብ በሀገረ ስብከት ውስጥ ከ40 በላይ ካህናት ከስራ መታገዳቸውን የምዕራብ አርሲ ሀገረ ስብከት የአርሲ ነገሌ ወረዳ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ካህን አስታውቀዋል። ካህኑ አክለውም ከመደበኛ ስራቸው በመፈናቀላቸው ምክንያት በሐዋሳ ከተማ በሚገኝ አንድ ቤተክርስቲያን ሲያገለግሉ የነበሩ መሪጌታ አዘዞ ሙሴ የተባሉ ካህን ወደ አርሲ ነገሌ በተመለሱበት ወቅት ማክሰኞ መስከረም 21 2017 ዓ.ም ማንነታቸው ባልታወቁ አካላት ተገድለው መንገድ ላይ መገኘታቸውን ለአሻም ቲቪ በሰጡት ቃል አመልክቷል። የአርሲ ነገሌ ወረዳ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ካህን ስማቸው እንዳይጠቀስ ጠይቀው በሰጡት ማብራሪያ በወቅቱ አስክሬን በተገኘበት አካባቢ የተገኙ ሰዎች በፖሊስ ቁጥጥር ስር መሆናቸውን ገልጸዋል። በተያያዘ በኦሮሚያ ክልል በምስራቅ አርሲ ዞን በአስኮ ወረዳ ጥዮ ቀበሌ ጠሎታ ጫፋ ከተማ የጠሎታ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህናትን ጨምሮ ስድስት ምዕመናን በታጠቁ አካላት ነሐሴ 7 2016 ዓ.ም ግድያ መፈጸሙን የኢትዮጵያ ሰብአዊ መብቶች ጉባኤ ትላንት ይፋ ባደረገው መግለጫው ማመልከቱ ይታወሳል። ከአንድ ሳምንት በፊት የመስቀል ደመራ ዕለት አረጋዊ ካህን ከነቤተሰቦቻቸው በአሳዛኝ ሁኔታ በተገደሉበት በምስራቅ ሸዋ ሀገረ ስብከት ሌላ ከባድ የምዕመናን ጥቃት መሰንዘሩም እንዲሁ አይዘነጋም። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙትን የእምነቱን ተከታዮች የታጠቁ ኃይሎች ቅዳሜ በመስቀል በዓል ማግስት ሌሊት ላይ ከየቤታቸው በመልቀም ይዘዋቸው ሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ እንደገደሏቸው ተነግሯል። በቦታው የደረሰው መከላከያ ሰራዊትም የሟቾችን አስክሬን በማንሳት በቅዱስ ገብርኤል ቤተክርስቲያን እንዳሳረፏቸው ሐመረ ተዋሕዶ ሚዲያ ዘግቧል። ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ በተከታታይ የቤተ ክርስቲያኒቱ ካህናት የጥቃት ሰለባ እየሆኑ ይገኛሉ።
ፈታዴሊን ጨምሮ አሻም ቲቪ የተለያዩ ሚዲያዎች የዘገቡት ዘገባ ነው። በጣም የሚያሳዝን ድርጊት ነው። በጣም ልብ የሚሰብር እውነት ነው። ካህኑን ገድለውታል። መች ያበቃል? መች ነው እፎይ የምንለው? መች ነው የአባቶቻችን ክብር የሚመለሰው? መች ነው እንባችን የሚታበሰው? የሞቱን ዜናስ መች ነው መስማት የምናቆመው? በቃ ሁሉም ጥያቄ ጥያቄ ብቻ ነው፣ መልስ የሌለው ጥያቄ ነው። እና ለእናንተ ተውኩኝ ጥያቄው። መንገድህን ለእግዚአብሔር አደራ ስጥ።
መንገድህን ለእግዚአብሔር አደራ ስጥ። መውጣትና መግባትህን አንተ ብክንክን አትበል፣ ለሕያው እግዚአብሔር አስረክብ።
እዩት። እጅግ ብርቱ በሆነው ጠላት ቤት ፊት ሞገስ እንዴት እንደሰጠው ተመልከቱ። የጲጢፋራ ሚስት ፈታኙ እንኳን ሳይቀር ያለ ዮሴፍ እግሯን ማነቃነቅ የማትችል ሴት ሆነች። እንዴት ይደንቃል! አለቃውን የሚገዛ ሆነ። ለምን? እግዚአብሔር ከሱ ጋር ወጥቷል። እግዚአብሔር አብሮት ተሰዷል። አባ ጊዮርጊስ ዘጋስጫ እንዳለው ቅዱስ ዮሴፍ ሲታሰር እግዚአብሔር አብሮት ይታሰራል። ግድ የለም እግዚአብሔር ከእናንተ ጋር አብሮ ይውጣ። ግድ የለም እግዚአብሔር አብሮ ከእናንተ ጋር ቤት አልባም ይሁን። ግድ የለም እግዚአብሔር ከእናንተ ጋርም ተንከራታች ይሁን። ግድ የላችሁ እግዚአብሔር ቤታችሁ ይሆናል። እግዚአብሔር ንብረታችሁ ይሆናል። እግዚአብሔር ጸጋችሁ ይሆናል። እግዚአብሔር ክብራችሁ ይሆናል። በሚመጣ በሚሄድ በሚሞቅ በሚቀዘቅዝ በሚሞላ በሚጎድል ነገር ደስታችሁን ካንጠለጠላችሁት፣ አዎ ሐዘን ይቀጠቅጣችኋል። ከዓለም ጋር ፍጹም ከንብረቷና ከሀብቷ ጋር ከተጣበቃችሁ ዛሬ ብቻ አይደለም ነገም መቆም አትችሉ፣ ትርበተበታላችሁ፣ ድንጉጥና ፈሪዎች ትሆናላችሁ። እያችሁ ስለተጣበቅንባት እኮ ነው የምንደነግጠው። ሁሉም ነገር ቋሚና የኛ ስለሚመስለን እኮ ነው የምንሸበረው። ይሄ ደግሞ ለዓለምና በዓለም ለሚኖሩ ሰዎች ይመቻቸዋል። ግንስ ብርቱዎች ከሆን ቀና ቀና ካል በምስጋና ከኖር እግዚአብሔር ሌላ ቀን፣ እግዚአብሔር ሌላ ታሪክ ያመጣል። ከሞቀ ቤታቸው ከሰላ ንብረታቸው ወጥተው እግዚአብሔር ስለተከተላቸው እኮ ነው የሕጉ መጋቢ የሕዝቡ መሪ ለመሆን የመጣው። ሙሴ እኮ እንደዚህ ነው። ምን ቤት አለው? ከክርስቶስ ጋር መከራ ለመቀበልን በግብፅ ያለውን ጊዜያዊ ደስታና እርካታ እምቢ ሲል እኮ ነው እግዚአብሔር ከፍ ያለ ልዕልና የሚሰጠው። ምክንያቱም እግዚአብሔር አብሮት ወጥቷል። ምክንያቱም ከእግዚአብሔር ጋር አብሮ ተሰጥቷል። ምክንያቱም ከክርስቶስ ሕዝብ ጋር መከራ መቀበልን መርጧል። አያችሁ፣ ነገሩ እንደዚህ ነው። አብሮን ይወጣል ወይ ይሄዳለሁ ብሎ ቃል ኪዳን ገብቷል። አብሮ እንዲሄድ ፍቀዱለት። አብሮ እንዲጓዝ ፍቀዱለት።
ለመምህራችን ቃለ ሕይወትን ያሰማልን። እስኪ እዚህ ጋር አንድ ነገር ላሳያችሁ። በጣም የገረመኝ ነው። መስቀል እጃችንን ብንዘረጋም መስቀል ላይ የምንሰራው፣ እንደዚሁም ደግሞ ከሰውነታችን ውስጥ ካሉ ሞሌኪውሎች ውስጥ ወይም ፕሮቲኖች ውስጥ አንዱ በሚያስደንቅ ሁኔታ እሱ ሞሌኪውል ከወጣ ወይም ያሱ ፕሮቲን ከወጣ የሰው ልጅ እስትንፋስ ያቆማል፣ ሞተ ይባላል። ያ የምን አሁን ምን መጋቢ ሐዲስ ዶክተር ሮዳስ ታደሰ የሚነግሩን ፕሮቲን ከሰውነታችን በወጣ ሰዓት ነፍስ ከስጋችን ትለያለች። ያ ፕሮቲን ቅርጹ መስቀል ነው፣ ውስጣችን ውስጥ ያለ ነው። በድንቅ አገላለጽ ነው።
ይህ ብቻ አይምሰላችሁ። ሰው ሲሞት አንዲት ነገር ከውስጡ ትጎላለች። ያን ጊዜ ወዲያው ነፍሱ ከስጋው ይለያል። ያቺ እንግዲህ ዶክተር ልጠይቃት መሰለኝ አላውቅም። አንድ ፕሮቲን አለ፣ ሴሎችን ሁሉ ሰብስቦ የያዘ ሞለኪውል ነው። ያ ምን ይባላል? Laminin ይባላል። ምን ይባላል? ልክ እሱ ሲቋረጥ ሰው ሞተ፣ በቃ አለቀ። ልክ እሱ ሲቋረጥ ሰው ነፍሱ ከስጋው ተለየ። አሁን ኢንተርኔት አላችሁ ተጠቀሙበት ብያቸዋለሁ። Laminin የሚባለውን ፕሮቲን ሰው ነፍሱ ከስጋው ሲለይ ቀጥ የሚለው ብታዩት ራሱ ኢየሱስ ክርስቶስ እጁን ዘርግቶ የተሰቀለበት ቅርጽ ነው ያለው። ደስ ይበላችሁ ውስጣችን ውስጣችን። ለዚህ ነው ጳውሎስ በቆላስይስ 1:17 እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ነው ይላል። ሁሉ በእርሱ ነው። ያ መስቀል ሰውነት ላይ ሲቆም ሕይወት ያልፋል። ክርስቶስ ማለት ነው። ያ ፕሮቲን ቀጥ ሲል ምንም አየር ብትሰጠው ኦክስጅን ብትሰጠው ዋጋ የለውም የሰው ልጅ። ያ ቀጥ አለ ማለት መስቀል ነው ማለት ነው። ራሱ ቅርጹ ራሱ ኢየሱስ ክርስቶስ እጆቹን ዘርግቶ የተሰቀለ ነው የሚመስለው። አለ ፕሮቲኑ ማየት ትችላላችሁ። ጉግል አድርገው። ስለዚህ እጃችንን ብንዘረጋ መስቀል፣ ሴላችን ቢዋቀር በመስቀል፣ መድኃኔ ዓለም ደግሞ በመስቀል ተሰቅሎ ሰውን ሁሉ ከኃጢአት ፍዳ አዳነ። ክብር ምስጋና ለስሙ ይሁንና በመጨረሻ
ይህንን ትምህርት ከሰማሁኝ በኋላ laminin የሚለውን ፕሮቲን search አድርጌ ለማየት ሞክሬ ነበር እና እውነት ነው፣ መስቀል ቅርጽ ነው የሚሰራው በሚገርም ሁኔታ ማለት ነው።
እና ቪዲዮ ከፍታችሁ laminin ብላችሁ search አድርጉ። ቲክቶክ ላይ ሊሆን ይችላል። በደንብ ቲክቶክ ላይ ደግሞ ብታዩ more ይገልጥላችኋል። እና laminin የሚለው ፕሮቲን በሚያስደንቅ ሁኔታ እሱ ከሌለ የሰው ልጅ አይኖርም። እሱ ደግሞ መስቀል ቅርጽ ነው። እጃችንን የምንዘረጋ መስቀል ነው። ክርስቶስ የሞተልን በመስቀል ላይ ነው። ቤተክርስቲያናችን የምትታነጸው ከፍ ብላ የምትታይ መስቀል ነው። አንገታችን ላይ ያለው መስቀል ነው። በልባችን ሰሌዳ የተቀረጸው መስቀል ነው። በአጠቃላይ ሰው ከመስቀል አያልፍም። በጣም ይደንቀኛል። አለቅነትን በጫንቃው ላይ ነው የሚለውን ደግሞ የዲያቆን ሄኖክ ኃይሌ ከመስቀሉ ጋር የተገናኘውን አስደናቂ ትምህርት ላሳያችሁ።
ሰላም አለቃ ተብሎ ይጠራል ብሎ ነበር ነቢዩ ኢሳይያስ። ከኔ ጋር በሉ እስኪ፣ አለቅነትም በጫንቃው ላይ ነው። በምኑ ላይ? ጫንቃው ማለት ምኑ ነው? በትከሻው ላይ። አለቅነት የተባለው መስቀሉ ነው። አለቅነት የተባለው ስልጣን የተባለው መስቀሉ ነው። አለቅነቱ በጫንቃው ላይ ነው ማለት ስልጣኑ፣ ኃይሉ፣ ክብሩ በጫንቃው ላይ ነው። በጫንቃው ላይ ያደረገው አለቅነት የመስቀሉ ምልክት ነው። ለዚህ ነው ቤተክርስቲያናችን ጉልላቷ ላይ የምታደርገው ምኑን ነው? መስቀሉን ነው። ይህን ሲያይ ለሚያዩ ሰዎች የሚጠፉ ከሆነ ሞኝነት ይመስላቸዋል። ለእኛ ለምንድን ግን አሁን መስቀል ስናከብር የሚናደዱ ሰዎች አሉ የሉ? መስቀል አሁን ምን ያደርጋል? አሁን የተሰቀለውን ነው የምታከብሩት ወይስ የተሰቀለበትን ይላሉ። በቃ አንድ የሆነ ሰው ሲል ሰምተው ነው። አንድ ሞኝና ወረቀት የያዘውን አይለቅም። የተሰቀለውን ነው ወይስ የተሰቀለበትን ነው ይላሉ። እና ቆየውና በእውነት የኤርትራን ባህር ለሁለት የከፈለው ሙሴ ነው ወይስ የሙሴ በትር ነው? ንገሩኝ እስቲ። አይሰማም። ያንን ሁሉ ተአምር ሙሴ በግብፅ ያደረገው በራሱ ነው ወይስ ምኑን ተጠቅሞ ነው? በትሩን ተጠቅሞ ነው። ያቺ በትር ምንም ነች ሊባል አይችልም። ተራ እንጨት ነው። አሁን እንጨት ነው የተሰራው፣ ከእንጨት ነው። ግን በዚያ በትር ሙሴ ትልቅ ስራ ሰርቶበታል። ባህር ከፍሎበታል። ውሃውን ደም አድርጎበታል። ብዙ ስራ ሰርቶበታል። ሙሴ የነካት በትር እንኳን ትልቅ ክብር ነበራት። ያ በትር ምንድን ነው? መጨረሻ ላይ የተሰጠው ክብር የአሮን በትር ነው። ልብ አድርጉ። ታቦት ውስጥ በክብር ይቀመጥ ብሎ እግዚአብሔር አዘዘ። ከጽላቱ ጋር ከተሰወረው መና ጋር ያ የአሮን በትር ሙሴ ይዞ ባህር ሲከፍልበት የነበረው በትር በታቦት ውስጥ ይቀመጥ ነበር ይላል። ሙሴ ባህር የከፈለበትና እስራኤልን ያሻገረበት በትር ክብር ካለው ክርስቶስ የኃጢአትን ባህር ከፍሎ ሁላችንን ያሻገረበት መስቀል ክብር አለው የለውም? አለው። በመስቀል ላይ ምን የፈሰሰ መሰላችሁ? የክርስቶስ ደም እኮ ነው የፈሰሰው። እስመ ተቀደሰ በደመ ክርስቶስ መድህን ይላሉ አባቶቻችን። በመድህን ክርስቶስ ደም የከበረ ነው መስቀል። እላዩ ላይ የፈሰሰው በመስቀሉ ደም ሰላምን አደረገ ይላል ቅዱስ ጳውሎስ። በመስቀሉ ደም ማለት መስቀል ይደማል እንዴ? ደም የለውም። መስቀሉ ላይ ባፈሰሰው ደም ማለት ነው። ቀይ ቀለም የተቀባ እኮ ነው የሚመስል የነበረው የክርስቶስ መስቀል ምዕመናን። ዓርብ ዕለት በመስቀሉ ርሶ እንኳን የእሱ ደም የፈሰሰበት መስቀል ምዕመናን፣ እውነት ለመናገር የቅዱስ ጳውሎስ ለብሶት የሚሄደው ጨርቁ እኮ ድውይ ይፈውስ ነበር፣ ሙት ያስነሳ ነበረ። የጳውሎስ ጨርቅ ሙት ካስነሳ የክርስቶስ መስቀል ስራ ሊሰራ ይችላል አይችልም? ይችላል። አይደለም የክርስቶስ መስቀል ዮሴፍ እኮ ይዞት የነበረውን ዘንጉን የዮሴፍን ከዘራ ማለት ነው ሰግዶለታል እኮ ያዕቆብ። ለዮሴፍ ከዘራ ስግደት ተሰግዷል። ዕብራውያን መልእክት ላይ ሄዱና አንብቡ። ክብር አላቸው የለበሱት ልብስ፣ የያዙት ዕቃ። መስቀል ግን ከሁሉ ንጉሠ እጽዋት ነው የምንለው ራሱ ምድር ላይ ካሉ ዕቃዎች ሁሉ የከበረው ንዋይ ቅዱስ የሆነው ንዋይ የክርስቶስ መስቀል ነው። በመስቀሉ ላይ የማን ደም ስለፈሰሰበት? የክርስቶስ ደም ስለፈሰሰበት። የክርስቶስ ደም ስለፈሰሰበት። ስለዚህም የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? ይህን ካየን ምዕመናን ክርስቶስ በመስቀል ላይ ስለምን ተሰቀለ የሚለውን እንመልከትና እናጠቃልላለን። አምላካችን መድኃኒታችን ኢየሱስ ክርስቶስ እርግጥ ነው እንዲሰቀል የፈለጉት አይሁድ ናቸው። የመስቀሉን ነገር ያስፈጸሙት ደግሞ ሮማውያን ናቸው። ይሁንና ግን በመስቀል መሰቀሉ ለእኛ ለክርስቲያኖች ወደ ኋላ ለቀረነው በኋላ ዘመን ለተፈጠርነው ከሩቅ ሆነን ታሪኩን ለምናነበው ሰዎች በጣም አስደናቂ ትምህርት ያለው ነው። ክርስቶስ በእንጨት ላይ መሰቀሉ በመስቀል ላይ መሰቀሉ ለእኛ ለሰው ልጆች ብዙ ትርጉም አለው። ጥቂቶቹን ልንገራችሁ። የመጀመሪያው ለካሳ ሲል ነው። አምላካችን በመስቀል ላይ የተሰቀለው ለምን ሲል ነው? ለካሳ ነው። የሰው ልጅ ከገነት የወጣበትን ታሪክ በኦሪት ዘፍጥረት ምዕራፍ 3 ላይ ሄዳችሁ አንብቡ። አዳምና ሔዋን ዕፀ በለስ ከተባለው እንጨት እንዳይበሉ፣ እንግዲህ በገነት መካከል ሶስት እጽዋት ነበሩ። ዕፀ በለስ አለ፣ ዕፀ ሕይወት አለ፣ ሌሎች እጽዋት አሉ። ከዕፀ በለስ እንዳትበሉ ተባሉ። ከዕፀ ሕይወት ብሉም አትብሉም አልተባሉም። የቀሩትን እጽዋት ግን ብሉ ተብሎ ተፈቀደላቸው። አዳምና ሔዋን ጥቂት ጊዜ ጸንተው ቆዩ። በዲያብሎስ ምክር፣ በዲያብሎስ ክፉ ሐሳብ፣ በእባብ ሥጋ ተሰውሮ በሰጣቸው ምክር ምክንያት አትብሉ የተባለውን በልተው የሰው ልጅ ከክብሩ ከጸጋው ተገፈፈ። መርገመ ሥጋ መርገመ ነፍስ ወረደበት። በርደተ መቃብር ላይ ርደተ ሲኦል ማለት መቃብር በመውረድ ላይ ሲኦል መውረድ ተጨመረበት። ስለዚህ የሰው ልጅ ክብሩን ያጣው በእንጨት ምክንያት ነው። ምዕመናን፣ በምን ምክንያት ነው? አዎ፣ ከዛፍ ላይ ቀጥፈን በበላነው እንጨት ምክንያት የሰው ልጅ እዚህ ሁሉ ችግር ውስጥ ገባ። አሁን ክርስቶስ የመጣበት አንዱ ዓላማ ምንድን ነው? ለካሳ ነው። በወደቅንበት መንገድ ሊያነሳን የመጣው። ስለዚህ
በእውነት ይደንቀኛል። እና የመስቀሉ ነገር በነገራችን ላይ አንዳንዶች አይቀበሉትም። የማይቀበሉት እነሱ ግን መስቀል ግን ያንጠለጥላሉ ከላይ እንደውም እንትናቸው ያደርጉታል። እና ይገርመኛል በጣም። የማንም መሸቀጫ አትሁኑ። ርዕሰ ሊቃውንት አባ ገብረ ኪዳን።
ዝም ብሎ የማንም መሸቀጫ አትሁኑ። አሁን የዚህ የከተማ ሰው ሞኝ እንደሆነ አውቀው በየከተማው ዝም ብለው ምን ይላሉ? ሌሊት ሌሊት ለሚያባባው፣ ባህር ለሚጥለው፣ ለሚያንቀጠቅጠው ይሄ ፍቱን ነው ይላል። ደግሞ እየሸጠ ማለት ቸርቻሪ ሁሉ ማለት እንደዚህ ያለ አትግዙ። ዳዊት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል፣ ገድለ ቅዱሳንን ጸልዩ። በቃ ከዚህ የተረፈ ግን ይሄ እንትን ጥሩ ነው፣ ይሄ ለእንትን ጥሩ ነው ቢላችሁ እንዳትጸልዩ። የቅዱስ ዳዊት በረከት ይደርብን እና ቅዱስ ዳዊት የዋህ ሰው፣ ቅን ሰው፣ ሰው ወዳጅ ሰው፣ ክብሩን የሚጠላ ሰው፣ እግዚአብሔርን የሚወድ፣ እግዚአብሔርን ከመውደዱ የተነሳ በእግዚአብሔር ፍቅር ተነድፎ ሲሳየ ኮነኒ አንብዕየ እያለ ከሚጠጣው ጽዋ ላይ እንባውን እያንጠበጠበ አብሮ የሚጠጣ ሰው ነበረ። በዚህ ቅንነቱ ምስጢር ተገልጦለት ነበረ። ወርትሰ ትሬእዮ ገጾ ብሏል። ቅን ሕሊና የእግዚአብሔርን ፊት ታያለች ብሏል። ቅን ሕሊና የእግዚአብሔርን ፊት ማየቱ አይቀርም እንዳለ ገጸ ምሕረቱን ገልጦለት ከበግ ጠባቂነት አውጥቶ እግዚአብሔር ለዚህ ምስጢር አብቅቶት የጌታን ቅድመ ዓለም ልደቱንም ድኅረ ዓለም ልደቱንም ጽንሰቱንም ስደቱንም ከስደት የሚያርፍበትንም ጊዜ ሁሉንም ጽፏል። አይናማ አባት ነው ቅዱስ ዳዊት። የእሱን አይነው ለሁላችንም ያድለን። የጌታችን ሁሉንም ታሪክ አይቶ ደግሞ ምኑን አየ? ደግሞ ስደቱን አይቷል። ደግሞ ስደቱን አይቶ ደግሞ ምኑን አይቷል? እናቱ ከስደት የምታርፍበትን ጊዜም የዛሬዋን ቀን ይገርማችኋል እኮ ህዳር 6ን ቀን ዳዊት ከስድስት ክርስቶስ ከመወለዱ ከ600 ዓመት አስቀድሞ አይቶት ነበር። ህዳር 6 ቀን ቁስቋምን ማለት ነው። የቁስቋምን ቀን ቅዱስ ዳዊት እያየ ከዘመኑ አልደርስባት ብሎ ኦፍኒ ረከበት ላቲ ቤተ አስቀድሞ ላይ ምን ይላል? ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን፣ የሰራዊት ጌታ እግዚአ ኃይላት ቅዱስ እግዚአብሔር ቤቶችህ እንደምን ያምራሉ ይላል። ቁስቋምን እያየ በዘመን ብትርቀው እየሳሳ ቤትህ ደብረ ቁስቋም እንደምን ያለች ናት፣ እናትህ ድንግል ማርያም ምን ታምር የምትመሰገንባት በስጋህ የታተመች በደምህ የከበረች በጥምቀት የነጻች በደመ ሰማዕታት የምታበራ በቅዳሴ መላእክት የምትደምቅ ቤትህ አካልህ ቤተ ክርስቲያን ምን ታምር እንደምን ታምራለች። ተፈስሐት ነፍሴ በአፍቅሮ ጻድቅ፣ አቤቱ እናትህን ድንግል ማርያምን አካልህ ቤተ ክርስቲያንን ማደሪያ ቤተ መንግስትን መንግስተ ሰማያትን በመውደድ ነፍሴ ደስ አላት ይላል። እመቤታችን መውደድ ሐዘን ያስረሳል። ተፈስሐት ነፍሴ በአፍቅሮ ጻድቅ፣ ያደርክባትን 9 ወር ከ5 ቀን ዓለም አድርገህ የኖርክባትን እናትህን በመውደድ ልቤን ደስ አለው ይላል ቅዱስ ዳዊት። ገና ሳያገኛት እኮ።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። የጽጌ ተደጋጋሚ የአባቶችን ቪዲዮ ነው አሰማችሁ፣ እኛም እንሰነባበታለን። ጽጌውን የተመለከቱ ከተለያየ ቦታ ላይ ያገኘናቸውን እንግዲህ በትናንትናው ዕለት ዕለተ ቅዳሜ ማታ ላይ ለእሑድ አጥቢያ ማህሌት ተቆሟል።
በተለያዩ ቦታዎች ላይ ነበሩ። ቀደም ብዬ አሳይቻችኋለሁ። አሁንም ቀጣዩን የጽጌ ቪዲዮ መረጃዎች ላሳያችሁ። ማህሌተ ጽጌ አባቶቻችን ማህሌታውያን ሲወርቡ
ጽጌ አስተራ
ጽጌ።
የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኳቸውን ከተለያዩ ቦታዎች ላይ ያመጧቸውን ቪዲዮዎች እንዲህ ባለ መልኩ አቀረብኩኝ። መረጃውን share አድርጉ። የመምህራኖቻችንም ትምህርት ተከታትለናል፣ ብዙ ሀሳቦችንም ሰንቀናል። የአባታችን የአባ ገብረ ኪዳንን በስተመጨረሻ ላሰማችሁ እወዳለሁኝ። እናንተ ግን እባካችሁ share፣ like እያደረጋችሁ አጋርነታችሁን አሳዩ።
ኢይኤድሞ ዘመንፈስ፣ ፍጥረታዊ ሰው ወይም ስጋዊ ሰው የመንፈስ ቅዱስ ነገር አይገባውም። ወኢይትወከፎ፣ ብትነግሩትም አይቀበለውም። እስመ ይመስሎ እበድ፣ ሞኝነትም ይመስለዋል። ወኢይክል ያእምር ከመ ዘመንፈስ ቅዱስ ይትሐተት፣ በመንፈስ ቅዱስ እንደሚመረመር ያውቅ ዘንድ አይችልም። አንደኛው ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ቅዱስ ጳውሎስ እንደተናገረው ሃይማኖትን ተማርኩና አወቅኩ ለሚል ሰው ወይም ደግሞ ስጋዊ ለሆነ ሰው ማስረዳት አይቻልም። ሁልጊዜ ይነቅፉባቸዋል። ይሄም የማይሆን ነገር ነው። ኧረ እንደው ይሄ እንዲህ ፍጹም የደም አይነት O ነው፣ A ነው፣ AB ነው እያሉ እኮ የነገሩ እኮ ስምምነት እኮ ነው። መሳሪያው እኮ ስምምነት ነው። እንደዚህ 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 ingredient ያለውን ደም ምን እንበለው? B እንበለው። እንደዚህ እንደዚህ ያለውን ደግሞ A እንበለው። ስምምነት እኮ ነው። ተስማምተው በነገሩ እውቀት የመገለጥን እውቀት እንዴት ልትነቅፍ ትችላለህ? እምነት እኮ ነው። ሳይንስ ራሱ እኮ እምነት ነው። ዓለምን የዞረው ሰውዬ ማን ነው? እስኪ ንገረኝ። አይታችሁታል? በእምነት አሁን ጂኦግራፊን በእምነት ትቀበላለህ። ለምን ነው ቤተክርስቲያን በእምነት የማትቀበሉ? አውሮፕላን የፈለሰፉት ሰዎች እነ እንትና እነ እንትና፣ ኮረንቲን የፈለሰፈው እንትና እና እንትና፣ አቶሚክ ቦምብን የፈለሰፈው አልበርት አንስታይን የት አይተሃል አንተ? ተነግሮ ነው። 1945 ላይ በሁለተኛው ጦርነት የዓለም ጦርነት መገባደጃ አሜሪካን ለመርዳት ይሄ በትውልዱ አይሁዳዊ የነበረው አልበርት አንስታይን እሱ ይህንን አቶሚክ ቦምብ ፈለሰፈ። እዚያ በኋላ ሂሮሺማና ናጋሳኪ ተደመሰሱበት ተብሎ ተነግሮ ሸምድደህ ነው። ይሄን አላየህም። ለቤተክርስቲያን ስለምንድን ነው የማታምነው? ለቤተክርስቲያን ሲሆን እንዴት ሊሆን ይችላል ይላል ተነስቶ ማለት ነው። እንዴት ሊሆን ይችላል? እስኪ እንዴት ሊሆን እንደሚችል አሳያችሁ። አንድ ያየ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እሺ። ሰው ሲወለድ ከእናት ምን ይገኛል? ከአባት ምን ይገኛል? ዘር ይገኛል። ከእናት ምን ይገኛል? ደም ይገኛል። ባዮሎጂ እንቁላል ብሎታል፣ ግን የለም እሱ የስም ጉዳይ ነው፣ አያጣላንም። ዘር እና ደም ተከፍሎ እስኪ ምን ሆነ ሰውየው? ሰው በሉ እንጂ እንዴት ሊሆን ይችላል? እንዴት ሊሆን ቻለ? የሁሉ እጅና የሁሉ እግር እንዴት ሊሆን ቻለ? እንዴት ሊሆን ቻለ? አረ ንገሩኝ። በቃ fertilize ሆኖ ምናምን ተደርጎ ምናምን ቆይቶ ምናምን ብለህ የባዮሎጂ ነገር ልትነግረኝ ትችላለህ። በጠርሙስ እንደዚህ አድርጎ ምናምን ብለህ አየር ከጭረዋዱ ልትል ትችላለህ እኮ። እሱስ እንዴት ሆነ? በምን power ሆነ? አሁንስ መሬት ትስባለች ትስባለች። አዎ እንዴት ልትስብ ቻለች? አይ ከታች እንድትስብ የሚያደርጋት power ስላለ። እሱስ እንዴት ሊኖራት ቻለ? በተፈጥሮ ስላገኘችው። በተፈጥሮስ እንዴት ሊኖራት ቻለ? የሆነ አንዳች ነገር ስላለ። የአንዳች ነገር ከምን መጣ? በቃ there is one power፣ አንድ ኃይል አለ ብለህ እርፍ ትላለህ ማለት ነው። እንዴት ሊሆን ቻለ? እስኪ እንዴት ሊሆን ቻለ በሉ በሉ እንጂ። እሺ የራስ ፀጉራችን ያድጋል አያድግም? የቅንድባችን ያድጋል አያድግም? እንዴት ሊሆን ቻለ? እስኪ መልሰው። አሁን እንዴት የቅንድብ ፀጉር እንደማያድግ የነገረኝ ሰው እሸልመዋለሁ። የፈለጋችሁ መኪናም ቢሆን እገዛላችኋለሁ። የለኝም። እሺ ለምንድን ነው የማያድገው? በፍጹም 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 ሳይንስ ለዚህ መልስ የለውም። ቤተክርስቲያን ብቻ ነው መልስ ያለው። ምክንያቱም ቢያድግ ኖሮ አይናችን ምን ይሆናል? ይሸፈናል። ስለዚህ እግዚአብሔር ይሄንን አትደግ አለ። የሚመገቡ ግን ተመሳሳይ ደም ነው። ይሄን አትደግ አለው። ደግሞ እዚህ ላይ ደግሞ የቅንድብ ፀጉር ባይኖር ደግሞ የግንባራችን ላብ እየወረደ አይናችን ያጠፋዋል። ዘወትር እግዚአብሔር በቅንድብ እንኳን ምን ያህል እንደሚጠቅም አታውቅም። ዝም ብሎ ተጎልቶ መብላት። እግዚአብሔር ይችን እንኳን እንዴት ተጠንቅቆ ለልጆቹ አስቦ። ለዚህ ነው ቅዱስ ጳውሎስ ሁሉ በስርዓት ተጋጥመዋል የሚለው። እንዴት ሊሆን ቻለ በሉ። አቤት በጣም ጥሩ። ሌላ ደግሞ አንድ ምክንያት ልንገራችሁ። ባቄላ እንዘራለን አይደል እንዴ? መሬት ምን ታደርገዋለች? ታበቅለዋለች በሉ። ሰው ከምን ተፈጥሯል? ካፈር በሉ። ከሆድ ባቄላ ስትዘራ ለምን አይበቅልም? እንዴት ሊሆን ቻለ በሉ እንጂ። እንዴት ሊሆን ቻለ በሉ። በጣም የሚገርም ነው። አናውቅም። መልሱ ምንድን ነው? አናውቅም። እሺ ሌላ ደግሞ ልንገራችሁ። መሬት ውስጥ ውሃ አለ። ውሃ ጠጥተው ምን ይሆናል? ወይን በሉ። አንተ ደግሞ ወይን ጠጥተህ ምን ይሆናል? እንዴት ሊሆን ቻለ? እንዴት ነው ሊሆን ይቻለው?
ይሄ እኮ የወፍራም አንጀት የቀጭን አንጀት የምናምን ብላችሁ ልትነግሩኝ የምትችሉትን አውቀዋለሁ። እሱን ወፍራም አንጀት ፈጭቶት ቀጭን አንጀት ልመት ተከናውኖ ከዚያ በኋላ ወደ ደም ተቀይሮ ከዚያ በኦክስጅን በልጽጎ ከዚያ በደም ተቀባይ ምናምን የሚለው አይደለም። ቁም ነገር እሱስ እንዴት ሊሆን ቻለ ነው። ሌላ ጥያቄ ልጠይቃችሁ። እሺ ባቄላ ወይም በቆሎ መሬት ውስጥ እንዘራለን አይደል እንዴ? መልሶ ምን ይላል? ምክንያቱም ምንድን ነው ዘር ሰውን እንቀብረዋለን። ለምን አይበቅልም? እንዴት ሊሆን ቻለ በሉ። ምንም የለም፣ እምነት ነው። ወደደም ጠላው። ይሄ አሁን ዓለሙ የሚመካበት ቅድም የጠቀስኩት አልበርት አንስታይን የሚባለው ሰውዬ ሳይንስ ያለ ሃይማኖት እውር ነው ብሎ ተናግሯል። ሳይንስ ያለ ሃይማኖት እውር ነው፣ ሃይማኖት ያለን ሳይንስ ደግሞ ቀርፋፋ ነው ብሏል። እሱን አንቀበል። ቀርፋፋ ነው ማለት ሳይንስ ሊያግዘው ይችላል ማለት እነ ማይክን እነ ብረትን እነ ምናምን ሊያቀርብላቸው ይገባል ነው። እንግዲህ መሄዱን ይሄዳል፣ ግን ፈጥኖ አይሄድም፣ እገዛ ያስፈልገዋል። ሃይማኖት ግን ሳይንስ ግን ያለ ሃይማኖት ጨርሶ እውር ነው። ይሄንን ማመን እንዴት ሊሆን ቻለ በሉ።
የመንፈስ ወደዚያ አቅም ስለሌለኝ እተወዋለሁ ለእናንተ። ወደ መንፈሳዊ እውቀት ልመልሳችሁ። መንፈሳዊ እውቀት የትምህርት እውቀት አለ። የትምህርት እውቀት ማለት እንግዲህ እግዚአብሔር ያሳያችሁ። የትምህርት እውቀት ማለት ምን ማለት መሰላችሁ? ከመምህራን ተምረን የምናውቀው ለምሳሌ አሁን እንዳልኳችሁ ነው። ቅኔ፣ አቋቋም፣ ቅዳሴ፣ ዝማሬ፣ ድጓ፣ መጽሐፍ ይመጣል። አሁን ይሄንን ጨረሰ የሰውየው ብትሉ አላለቀም። ለምንድን ነው ያላለቀ? መጽሐፍ ተምሮ አራት ጉባኤ ተመረቅኩ ቢል አንድ ሰው የቅዱስ ኤፍሬም ድርሰት ብቻ 14,000 መጽሐፍ አለ። እግዚአብሔር ያሳያችሁ። ሰው ሶስቱን ሳያውቃቸው ነው እንግዲህ የመጽሐፍ መምህር እያለ የሚሞተው፣ ሶስቱን እንኳን ሳይጨርሳቸው። የያዕቆብ ዘስሩግ 700 አለ። የቅዱስ ዮሐንስ አፈወርቅ ይሄ አለ። የቅዱስ ቄርሎስ አለ። ልብ ፈርጦ መሞት ብቻ አላወቀም ራሱ። ስለዚህ ሁልጊዜ አቅሙን እያወቀ ይኖራል። ከዛ የምን ይባላል? የትምህርት እውቀት። የትምህርት እውቀትን ሲጨርስ ደግሞ የናለው የተግባር እውቀት። እስቲ የተግባር እውቀት በሉ። የምን እውቀት አለው? አዎ የተግባር እውቀት። አሁን ዛሬ ለምሳሌ እናንተ ትማራላችሁ። ከተማራችሁ በኋላ ምን ትወጣላችሁ? ፕራክቲከም ትወጣላችሁ ማለት ነው። እሱ የተግባር እውቀት መሆኑ ነው ማለት ነው። የተግባር እውቀት የሚባለው 80 ያሉ መጽሐፍ ተምረህ አንብበህ ደግሞ እነሱን መስራት አለብህ ማለት ነው። ከሰይጣን ተፈትነህ እንዴት እንደሆነ ማለፍ አለብህ። እንዴት እንደሆነ ጸሎት ተናግሮ ስለ እግዚአብሔር ትላለህ። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ይላል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ትልና ጸሎተ ሥጋ፣ ጸሎተ ሥጋ፣ ጸሎተ ነፍስ፣ ጸሎተ ልቡና አለ። ሶስት አይነት የጸሎት ደረጃዎች አሉ። እነዚህን ሰርተህ ተፈትነህ ማለፍ አለብህ። ይሄን እንደገና ደግሞ እስከሚሰራው ድረስ ወዲያ ደግሞ ይሆናል ማለት ነው። የተማረውን ደግሞ አሁን ይሄን ይጨርሳል። ከዚያ ምን ይቀረዋል መሰላችሁ? አላችሁ የመገለጥ እውቀት ደግሞ አለ። የመገለጥ እውቀት እግዚአብሔር ደግሞ ገልጦ የሚያሳውቀው እንደገና ደግሞ በተደሞ በቃ ተነክረት አእምሮትከ በላዕሌየ ብሎ እዚያ በኋላ ጥበብ እውቀት በእኔ ላይ ተደነቀች ብሎ አለማወቁን እስኪያውቅ ድረስ ደግሞ የእግዚአብሔር መገለጥ ደግሞ ያዘነጋዋል። ይሄ ደግሞ የራሱ ደረጃ ነው። ግዙፋን ፍጥረታትን ማየት ይሄ ሶስት የቅድስና ደረጃዎችን ሲጨርስ የሚያገኘው ነው። በዓለም አሁን እዚህ ጣና ውስጥ ያሉትን አራዊት በሙሉ በባህር ውስጥ እንደተቀመጡ ማየት እዚህ ቁጭ እንዳለ ይሄ አለ። የነፋስን መልኩን ማየት፣ የነፍሳትን መልክ ማየት፣ ሰዎች በሌላ ቦታ ሆኖ የሚያደርጉትን ማየት አለ ደግሞ። ከዛ መላእክትን በየከተማቸው ማየት ይሄ አለ። መጨረሻ ላይ እግዚአብሔርን ማየት አለ። ይሄ የምን እውቀት ይባላል? በሉ የምን እውቀት ነው? የመገለጥ እውቀት ነው። ከዛ መጨረሻ ላይ ደግሞ ምን የሚቀር አለ? ደግሞ የሞት እውቀት አለ። ስትሞት የምታውቀው ደግሞ አለ። ስትሞት ደግሞ አሁን ነፍሳት እንዴት ብለው ነው እነ አብርሃም እነ ይስሐቅ እንዲሁ ጠጋ ጠጋ ብለው ቆመው ነው ወይስ እንዲሁ እንዴት ብለው ነው ያሉ? ገነት ውስጥ ቆም ቆም ብለው ነው? ተቀምጠው ነው? ተኝተው ነው? ደግሞ እንቅልፍ የለም። ምን እንዴት ብለው ነው ያሉ? የሆነ ዛፍ ዛፍ ስር ጠጋ ጠጋ ብለው ነው ያሉት ወይም የሆነ ቦታ ላይ ተሰብስበው ክምች ብለው ነው? እንደዚህ እንዴት ብለው ነው ያሉ ቢባል ስትሞት ታውቀዋለህ። ይህ ስትሞት ነው የምታውቀው። ከዚያ ደግሞ ክርስቶስ ሲመጣ ደግሞ የምናውቀዋል። ክርስቶስ ሲመጣ ደግሞ ቀኝ ግራ ስንቆም እንዴት ነው የምንሆነው? ጠጋ ጠጋ ብለን መቆም ነው? ራቅ ራቅ አድርጎ በትሮ ነው የሚያቆመን? አየር ላይ አንጠልጥሎ ነው የሚፈርድብን? የሆነ ሜዳ ላይ አከማችቶ ነው? ክርስቶስ ሲመጣ ታውቀዋለህ።
ከዛ መንግስተ ሰማያት እንዴት ብለን የምንቀመጥ? የሆነ የብርሃን ወንበር ተቀምጦልን ነው? እንዲያው ቆመን ነው ሁልጊዜ? መገራረድ ሳለ ለምሳሌ የሆኑ ሰዎች በዚህ ሆነው አይታችኋል። እንግዲህ ከአዳም ጀምሮ እስከ ዛሬ ድረስ የሞተው ሰው ሁሉ በአንድ አዳራሽ ነው የሚኖረው መንግስተ ሰማያት። አትጋርደኝ ምናምን መባባል ሳለ ነውስ እንዴት ነው? ነውስ ከየት አንስቶ ከዚህ እስከ አሜሪካ የሚሆን ነው መንግስተ ሰማያት ስትሞት ይሄ ብቻ ነው።
በሌላ መረጃዎች እንገናኛለን። Share፣ like ያደረጋችሁ፣ subscribe ያደረጋችሁ ትብብራችሁን አሳዩ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።